ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በአዲስ አበባ ከተማ በዛሬው ዕለት የተነሳውን ግርግር ተከትሎ ያጠናከርናቸውን ታማኝ መረጃዎች ወደ እናንተ ይዘን መጥተናል። አብራችሁን ቆዩ። ዛሬ በኢድ አልፈጥር በዓል በመስቀል አደባባይ በተነሳ ግርግር በርካታ ሰዎችና በንብረት ላይ ጉዳት ደርሷል። በኦርቶዶክስ እምነት ተከታዮች ዘንድ ቅዱሱ አደባባይ ተብሎ የሚጠራው መስቀል አደባባይ ከሰሞኑ በርካታ ግርግሮችና ሁከቶችንም እያስተናገደ ይገኛል። አንድ የፌዴራል ፖሊስ አባል ወደ ሙስሊም ሴት አማኞች ላይ የአስለቃሽ ጭስን ተኩሷል በሚል የተነሳው ግርግር በርካታ ውድመትን አስከትሏል። የፌዴራል ፖሊስ አባሉ አስለቃሽ ጭሱ ባርቆብኝ ነው የተኮስኩት ሲልም ተደምጧል። በተንቀሳቃሽ ምስሎች በተቀረጹ ሰነዶች የጸጥታ አባሉን በርካታ የእስልምና ተከታዮች ከበውት ሊያጠቁትም ሲሉ ታይቷል። የጸጥታ አባሉ በአሁን ሰዓት ወደ ፖሊስ ጣቢያም ተወስዷል። በመቀጠልም ወደ ሌሎች የጸጥታ አካላት የተለያዩ ጥቃቶችን ሰንዝረዋል። በርካታ ተቋማትም ከፍተኛ ውድመት ደርሶባቸዋል። ከእነዚህም መካከል የኤቲኤም ማሽኖች፣ ቤተ መጻሕፍት፣ የፖሊስ ስቴሽኖች፣ የመስቀል አደባባይ parking መግቢያ መስታወቶች፣ የመንገድ ላይ ቆሻሻ ማጠራቀሚያዎች፣ ትራንስፖርት መጠበቂያ መጠለያዎች፣ የመንገድ አካፋይ ብረቶች፣ የቀይ ሽብር ሰማዕታት መታሰቢያ ሙዚየም የፊት በር መስታወቶች እንዲሁም ግቢ ውስጥ በነበረው ተሽከርካሪ ላይ ሙሉ ለሙሉ ውድመት ደርሷል። መንግስት ሌባ፣ አብይ ሌባ የሚሉ በርካታ ሙስሊሞች ድምጻቸውን ያሰሙ ሲሆን በርካታ ድንጋዮችን በመያዝም ወደ ጸጥታ ኃይሎች ሲወረውሩ የሚያሳዩ ተንቀሳቃሽ ቪዲዮዎችም ታይተዋል። አንዳንዶች ረብሻውን ሃይማኖታዊ ይዘት ሊሰጡት ቢሞክሩም የአዲስ አበባ እስልምና ጉዳዮች ቢሮን ጨምሮ እኛም ባገኘናቸው መረጃዎች ከሌላ ሃይማኖት ጋር የተጋጨና የተከሰተ አንዳች ነገር የለም። በዚህ ግርግር በርካታ ህጻናት የተጎዱ ሲሆን ከቤተሰቦቻቸውም ጋር ተጠፋፍተው መታየታቸው የብዙዎችን ልብ የሰበረ ጉዳይ ሆኗል። ልጆቻችሁ የጠፉባችሁ ወላጆች ስክሪኑ ላይ በምናስቀምጣቸው አድራሻዎች ልጆቻችሁን ማግኘት የምትችሉ ይሆናል። በተለይ ሜክሲኮ በሚገኘው የጀርመን መስጊድ በመገኘት በአካልም ልጆቻችሁን መፈለግ ትችላላችሁ። አድማጮች፣ የእስልምና እምነት ተከታዮች መንግስት ላይም ቅሬታቸውን አሰምተዋል። በዚህም የኢድ ሶላታችንን ለመጠበቅ እንኳን አልቻለም። የመንግስት ባለስልጣናትና ከፍተኛ አመራሮች ሳይቀሩ በአስለቃሽ ጭሱ ታፍነዋል። ዑላማዎቻችንን በአስለቃሽ ጭስ እያነቡ ውለዋል ነው ሲሉ የተደመጡት። በጥቁር ነጥብ ውስጥ ካስቀመጧቸው ድርጅቶችና ግለሰቦች መካከል ኢቢሲን እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድን እንዲሁም የፌዴራል ፖሊስ ጨምሮ በርካቶች ላይ ከፍተኛ ደረጃ ተቃውሞን አሳይተዋል። የጠቅላይ ሚኒስትሩ የተሰቀለ ፖስተርም ሲቀዱና ሲገነጣጥሉም ታይተዋል። በርካታ ጫማና ቦርሳዎች በግርግሩ በተበተኑ የእምነቱ ተከታዮች ተጥለውም ታይተዋል። ከሰዓት በኋላ መስቀል አደባባይ መሬት በበርካታ ድንጋዮች ተሞልቶም ታይቷል። በርከት ያሉ የጽዳት ሰራተኞችም እነዚህን ድንጋዮች በማንሳት ስራ ላይ ተሰማርተውም አይተናል። የመስቀል አደባባይ አዲሱ የመኪና ማቆሚያ መግቢያ በሮች መስታወቶቹ ሙሉ በሙሉ መውደሙንም አስተውለናል። በመርካቶ አቡነ ተክለ ሃይማኖት ቤተክርስቲያንም ጥቃት እንዳይፈጸምበት በአካባቢው ወጣቶችና ምዕመን ጥበቃ ሲደረግለት ውሏል። ሙስሊም ጽንፈኞች በአንድ ስብሰባ ላይ የተላለፈው አንድ መልእክትም ብዙ የክርስትና እምነት ተከታዮችን ያስቆጣ ሆኗል። በስብሰባው የሁለቱን ሃይማኖት አማኞች ለጸብ የሚጋብዝ ጉዳዩን ለማክረርና ግጭት ዳግም ለመቀስቀስ የሚያልም ይዘት ያለው ንግግር ተደምጧል። ተናጋሪው ቤተክርስቲያንን ማቃጠል የለብንም፣ መስጊድ የምንሰራው ብር አውጥተን ነው፣ ስለዚህ አሸንፈን ገብርኤል ቤተክርስቲያንን መስጊድ እናደርገዋለን ሲል ቃል በቃል ተደምጧል። በስፍራው የነበሩ በርካታ ጽንፈኛ ሙስሊሞችም ይህን ሀሳብ ተጋርተውት ከፍተኛ ድምጽ ሲያሰሙ ተስተውሏል። መንግስት በእንዲህ አይነት ሰዎች ላይ የማያዳግም እርምጃ መውሰድ ይጠበቅበታል። በጽንፈኛ ኃይሎች ምክንያቶች እየተፈጠሩ ያሉ ትንኮሳና ሃይማኖታዊ ግርግር ብዙ ንጹሐንን መጉዳታቸው ዛሬም ቀጥሏል። መንግስት የማያዳግም እርምጃ መውሰድ ካልቻለም ጉዳዩ የሚብስበት መንገድ የሰፋ ነው። አድማጮች፣ ተቻችለውና ተከባብረው የኖረው ህዝብ አሁንም አንድነቱን ማስቀጠል አለበት ስንል መልእክታችንን እናስተላልፋለን። ለዛሬ ያዝንላችሁ ዝርዝር መረጃ ተጠናቀቀ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።